ሰላም፣ እንዴት ናችሁ? ውድ ቻናሌ ተከታታዮች ተመልካቾች፣ እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለማታውቁኝ ሀኒቾ ነኝ። እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት በየትኛውም ዓለም የምትኖሩ ውድ የሀገሬ ልጆች ሰላማችሁ ይብዛልኝ እያልኩኝ ዛሬ እስኪ አንድ መልእክት ለመናገር መጥቻለሁ ማለት ነው። ያ ማለት ያው ስለ ቻናሌ ነው። አንዳንድ ልጆች ነግሬያችኋለሁ ማለት ነው። የሆነ ትንሽ mistake ነገር አለ። እሱን ጠፋሽ አንቺ ቻናልሽ ምንድነው? አናይሽም፣ ቪዲዮ አትፖስችም ምናምን ነገሮች እነዚህ አሉ። ትክክል ነው። ትንሽ ጠፋ ብያለሁ ማለት ነው። ያው እንግዲህ እኔ እግዚአብሔር ይመስገን በበኩሌ ደህና ነኝ። የቻናሌ ጉዳይ ነው እነግራችኋለሁ ማለት ነው። እንግዲህ እኔ monetize ከሆንኩ 4 ወር አልፎኛል ማለት ነው። ስለዚህ ይህን 4 ወር ደግሞ የሚሰሩ ስራዎች ነበሩ ማለት ነው። ቪዲዮ መፖሰት ምናምን ነገር ብቻም ሳይሆን ቢያንስ ማሟላት ያለብን ነገር ስለ ዩቲዩብ ሕግና ደንቡን አውቀን ከኛ የሚጠበቅብን ሕጎቹን አክብረን አሟልተን ስንገኝ ነው የዩቲዩብ team አባል የምንሆነው ማለት ነው። ስለዚህ እኔ ኮድ ባለመላኩ ነው ከቻናሌም ትንሽ የጠፋሁትና monetize ኡ ስለተነሳ ማለት ነው፣ ማስታወቂያው ማለት ነው። ያ ማለት ከተወሰነ ቀናት በኋላ ሊመለስ ይችላል እንደ እግዚአብሔር ፍቃድ ማለት ነው። እግዚአብሔር ያውቃል። እንግዲህ ሰው ያስባል፣ እግዚአብሔር ይፈጽማል ነውና መጀመሪያ እኔ ሁለት ጊዜ reset አድርጌ ነበር። Monetize በሆንኩ በአንድ ወሬ የሆነ ኮድ ተልኮልኝ ነበር ማለት ነው። ይሄ 15 digit የሚባለው እሱ ተላከልኝ። Verify ን አድርጌ ነበር። ከዛ መልሼም ሁለተኛም ልኬ ነበርና ግን ትክክለኛው ኮድ ያ ማለት ስድስት digit የሚልኩት እሱ አልደረሰኝም ማለት ነው። ስለዚህ እሱ ካልደረሰን ደግሞ ግዴታ ሁለት ጊዜ ብቻ reset አድርገን ለሶስተኛ ጊዜ አብዛኞቻችን ዝም ማለት የለብንም ማለት ነው። ያ ማለት ከ5 ወር እና ከ6 ወር በፊት monetize የሆን ልጆች በተለይ ይሄ ይመለከተናል። አዲስ አሁን apply የሚያደርጉት በአዲሱ ሕግ direct account ሞልተው apply የሚያደርጉት እነሱ ችግር የለውም በአብዛኛው ማለት ነው። ያ ማለት apply አድርገው በ24 ሰዓት ውስጥ ይመልሳሉ። Monetize ም ሆኑም ሌላም ችግር ካለ ተሎ ነው የሚመልሱት ማለት ነው። በፊት 48 ሰዓት ነበር አይደል? 2 ቀን። አሁን ትንሽ አሳጥረውታል። ደስ ይላል፣ አሪፍ ነው ማለት ነው። ስለዚህ ማለት የምፈልገው ዋናው ነጥብ monetize ከሆን በኋላ እነሱ ትክክለኛ ኮድ እስካላኩልን ድረስ እኛ ዝም ማለት የለብንም ማለት ነው። ይህ ጥፋት ነው፣ የኔም ጥፋት ነው። ሁለቴ ብቻ reset አድርጌ ለሶስተኛ ጊዜ አላኩም። ምክንያቱም እየጠበቅኩ ነበር እና በፖስታ ቤትም እንደዚህ ሂደው check ያደርጋሉ። በኢሜይሌም እንደዚህ የሆነ መልእክት ይላካል ብዬ እየጠበቅኩ ነበር እና አልተላከልኝም። ስለዚህ እነሱ ደግሞ መጨረሻ ላይ ማለት ነው ምንም የሆነ ምንም ነገር አልስንትን አላሉኝም። መጨረሻ 4 ወር ልክ እንደሞላኝ ካሁን በኋላ አንድ ወር ጊዜ ብቻ ነው ያለሽ፣ less ነው የሚለው፣ እንደውም ከአንድ ወር በታች ነው ያለሽ ጊዜ። ስለዚህ ማስታወቂያውን አንስተናል። አንድ ወር ቅጣት ማለት ነው። ስለዚህ ማስታወቂያው ከተነሳውን almost አንድ 10 ቀን ምናምን ያልፈዋል። አንድ 20 ቀን ይቀራል ማለት ነው። እንግዲህ ቅጣታችን ጠብቀን ደግሞ የተባልነውን ሕግ አሟልተን ከኛም ብቻ አይደለም ደግሞ እነሱን ኮድ መላክ ግድ ነው አይደለ እንዴ? እነሱ ኮድ እስካላኩ ድረስ እኛ ምን ማድረግ አለብን? የምር አንዳንዴ ትንሽ ግራ ያጋባልና ኮድ መላክ የእነሱ ፈንታ ነው። እኔ በትክክል check አድርጌያለሁ። ፖስታ ቤት ሄጄ check አድርጌያለሁ። Address ኤን check አድርጌያለሁ። እንዴት እንደሞላው ፖስታ ሳጥን ቁጥር፣ address ምናምን ነገር፣ ስልክ ቁጥሮችን እነዚህን ሁሉ arrange አድርጌያለሁ። ምንም ያገኘው ስህተት የለም ማለት ነው። ስለዚህ አሁን እነሱ ድጋሜ እኔ ለሶስተኛ ጊዜ አሁን ላኩ ማለት ነው። አሁን እነሱ ቀጥረውኛል። ይሄ ወር 13፣ የካቲት 13 ምናምን verify ን ታደርጊያለሽ ድጋሚ ብለዋል። እስኪ ያን ጊዜ ደግሞ ሁኔታዎችን አይተን ምን እንደሚሉኝ እነግራችኋለሁ ማለት ነው። እስከዚያው ግን ማስታወቂያውም ምንም ስለሌለ ያው ሰራለሁ፣ የተወሰኑ group ኦች ሰራለሁ፣ ግን እርግጥ ነው የለሁም፣ ትንሽ ራቅ ብያለሁ። ስለዚህ ለሁላችሁም ይሄ መልእክት ከደረሰ ያው ታውቃላችሁ ማለት ነው። በዚሁ አጋጣሚ በጣም እጅግ አድርጌ ነው የማመሰግን። የምር YouTube ሰርተን ደህና ውጤት እስክንደርስ፣ ስኬታማ እስከምንሆን ድረስ በጣም እኔ ጥሩ ነገር ያየሁበት ነገር ቢኖር ጥሩ ጥሩ ሰዎችን ታውቃላችሁ፣ ጥሩ እህቶች፣ ጥሩ ወንድሞችን ታገኛላችሁ ማለት ነው። ስለዚህ እኔ እንኳን በዚህ በተወሰነ ቀን ትንሽ ጠፋ ስል በጣም በቃ ምን ሆነሽ ነው፣ ምን ሆነሽ ነው፣ ጠፍተሻል፣ ሀኒቾ በሰላም ነው ወይ፣ ችግር አለ ወይ? በቃ ብዙ ልጆች ተጨናንቃችሁ ጠይቃችሁኛል። ለተወሰኑት መልሻለሁ ማለት ነው። ግን እስኪ አንዴ ጠቅለል አድርጌ የሆነም ቦታ ስራ ቦታ እየሄድኩ ስለሆነ ለሁሉም እንዲደርስ ብነግራቸውስ ምናልባት ከኔ ስህተት ደግሞ እነሱስ ቢማሩ ብዬ ነው ዛሬ ይህንን ይዤ የመጣው ማለት ነው። ስለዚህ ምናልባት ከኔ የተወሰነ ስህተት ተምራችሁ እናንተ ከዚህ እንድትቆጠቡ ነው። ያ ማለት እነሱ ኮድ እስካላኩ ድረስ እናንተ ዝም ማለት የለባችሁም። ምክንያቱም እስከ ሶስት ጊዜ ግድ ነው reset ማድረግ። በተለይ ከ5 ወር እና ከ4 ወር በፊት monetize ሆነን እኛም ዝም YouTube ም ዝም ያለን ልጆች ዝም ማለት የለም። እነሱ ቀኑ ሲደርስ ብቻ direct ልክ 4 ወር ሲደርስ demonetize ያደርጉናል ማለት ነው። ስለዚህ እኛ ጥንቃቄ ከወዲሁ መውሰድ ግድ ነው፣ ከራሴ ጀምሮ ማለት ነው። ያው የኔ አንድ ጊዜ ተፈጥሯል፣ ስህተት ተፈጽሟል ማለት ነው። እንደገና ደግሞ እስኪ ሌላም ችግር ካለ ብዬ ቪዲዮዎችን ወደኋላ ተመልሼ check አድርጌ ነበር። ያ ማለት አንዳንድ ጊዜ copyright አይጽፉም እና ዝም ብለው monetize ኡን ያነሳሉ። ስለዚህ እኔ ደግሞ ገብቼ check ሳደርግ ወደኋላ ተመልሼ ምናምን ከ8 ወር በፊት አንድ ቪዲዮ ብቻ ነው የ5 ደቂቃ፣ እሱ claim ተብሎ ተጽፎበት ነው ያገኘሁት። ያ ማለት ደግሞ ማስታወቂያው ከመነሳቱ በፊት ከአንድ ወር በፊት ነው። እሱ ደግሞ claim ደግሞ ችግር የለውም፣ direct copyright ሲሆን ነው እንጂ። እሱን አሁን ወይ mute ማድረግ ይቻላል። ግን እኔ ችግር የለውም፣ አጭር ቪዲዮም ስለሆነ ያን ያህል important ነገር የለውም። አጠፋሁት፣ delete አረኩት ማለት ነው። ከዚህ ውጭ ግን በቪዲዮዎች ላይ ምንም የተጻፈ ነገር የለም ስህተት ማለት ነው። ማስታወቂያውን የሚያስነሳ ችግር ሌላ ካለ። ስለዚህ የኔ ስህተት ለሶስተኛ ጊዜ reset አለማድረጌ ነው ተብሏል። አንዳንድ ልጆች ደግሞ ሀሳብ የሚሰጡኝ አይ አንቺ reset ባለማድረግሽ ብቻ ሳይሆን የአዲሱ ሕግና የመጀመሪያው ሕግ ይህንን arrange እያደረጉ ነው የሚሉም ልጆች እህቶች የሚመክሩኝ አሉ። እንግዲህ እስኪ ለማንኛውም ይሄ ነው ብዬ እውነቱን እስካላወቅኩ ድረስ መጨረሻውን ማለት ነው ግቡ ላይ አልደረስኩም። ምን እንደሚሉ እነሱን የሚሉትን ሰምቼ ቀጠሮው ሲደርስ ምላሽ ይሰጣችኋለሁ ማለት ነው። እና ያለው ይሄ ነው። ሌሎቻችሁ እንግዲህ ከኔ ትምህርት ወስዳችሁ 2 ወር የሆናችሁ ልጆች፣ በተለይ monetize ሆናችሁ አንድ ወር 2 ወር የሆናችሁ ኮድ ካልተላከላችሁ ዝም አትበሉ። ግዴታ reset ማድረግ ግድ ነው በቃ። ምክንያቱም እነሱ የሚጠብቁ 4 ወሯን ነው። ልክ 4 ወሯ ሲደርስ ቻናሉ ይዘጋል። ያ ማለት monetize ኡ ይነሳል፣ demonetize ያደርጋሉ። እኛ monetize ተነሳ ማለት ደግሞ ያው የምንሰራው ስራ ምንም ዋጋ የለውም ማለት ነው። Monetize ከሆን በኋላ፣ ማስታወቂያው ከተነሳ በኋላ ብንሰራም view like ምናምን ቤተሰብ ካልሆነ ብር አይቆጥርልንም ማለት ነው። ስለዚህ አንድ ወር 2 ወር የሆን ልጆች monetize ሆነን ኮድ ካላኩልን ቁጭ ብለን ዝም ብለን እነሱ ይልኩልናል ማለት ዘበት ነው ማለት ነው። ስለዚህ ግዴታ reset ማድረግ አለ።